ስሜ መጋቢ ሃምሳ አለቃ ጥላሁን አሰፋ እባላለሁ።
እሸቱ አለበል እባላለሁኝ።
ሳክስፎን የጀመርኩት በ2002 መጨረሻ አካባቢ ነው ትምህርት ቤት የገባሁት። ወደዛ ገብቼ ወደ 2005 መጀመሪያ አካባቢ ወጣሁ። 2 ዓመት ከምናምን ነው የተማርኩት አዲስ አበባ ማለት ነው። መከላከያ ባመቻቸልኝ እድል መሰረት እዛ ገባው፣ ያው ተምሬ ወጣሁ ማለት ነው። ከዛ በፊት ግን በሌላ ሙያ ውስጥ ነበር።
ጋሪ 2007 ነው የጀመርኩኝ፣ ግን በመሀል ደግሞ ትቼው ቆይቼ ዘንድሮ ነው የጀመርኩኝ። ስሜት በጣም አለው አይደለም እንኳን በመጀመሪያ የተወሰነ 2 ዓመት ያክል አቋርጬ ቆይቼ ማለት ነው። እንደገና እንደ አዲስ ጀምሮ ልክ የመጀመሪያውን በቃ አካል ነው ይዞብኝ መጣ ማለት ነው። ይሄ ይቆራረጣልኝ በቃ እንደዚህ አያስተኛሽም፣ በቃ እንዳለ በቃ ራሱ ብዙ ምግብ አያስበላም፣ ድክመት አለው። የምግብ ፍላጎት ራሱ ይቀንሳል በጣም።
ማለት መጀመሪያ ከዚህ በፊት ይሄን ከመምረጤ በፊት ያው እግር ኳስ ተጫዋች ነበርኩ። እዛው እግር ኳስ ተጫዋች ውስጥ ነው የነበርኩት እና አጋጣሚ ሆኖ ምልመላ ያካሂዳሉ። እዛም ደግሞ የስራ ባልደረቦች ነበሩ። በዚህ አጋጣሚ መጥቀስ የምፈልገው አሉ። ለዚህ ስራ መሳካት በጣም ትልቅ አስተዋጽኦ ያደረጉልኝ አሉ። ሻምበል ገብርዬ የሚባል አለ፣ አምሳ አለቃ ሽመልስ የሚባል አለ። እነሱ ናቸው ትልቅ ደረጃ እዚህ ደረጃ እንድደርስ ትልቅ አስተዋጽኦ ያደረጉልኝ። ክለብ ውስጥ እያለሁ ስለሚያውቁኝ የነበረኝ የሙዚቃ ፍቅር ያውቃሉ። መጀመሪያ እንዲህ መወዛወዝ ምናምን ነገር በጣም ነበር የምወድ እንጂ እንደዚህ ሙዚቃ መሳሪያ መኖሩ ምናምን ምንም አውቀው ነገር የለም። ሙዚቃ ሁሉ የሚሰራው ውዝዋዜ ነበር ይመስለኝ እና የሆነ ድግስ ሲኖር ምናምን ዝም ብዬ የተነሳው እጨፍራለሁ፣ ወዛወዛለሁ ምናምን ነገር እና በዛ አጋጣሚ ሲያዩኝ በቃ ሄደው እንትን አሉ፣ አመለከቱ። ይሄ ልጅ የሙዚቃ እንትን አለው፣ ጥሩ እንትን አለው፣ ሙዚቀኛ ቢሆን እንደዚህ። በተለይ ሻምበል ገብርዬ የሚባለው በጣም best ጓደኛዬ ነው። በጣም ትልቅ አስተዋጽኦ ያደረገልኝ፣ እዚህ ደረጃ እንድደርስ ያደረገኝ እሱ አምሳ አለቃ ሽመልስ ናቸው። በጣም ሄደው ለአለቃ አመለከቱ፣ ለኦርኬስትራ ኃላፊ። እሱ ደግሞ ያው ተጣጥሮ ከስፖርት ውስጥ አስወጥቶ ወደ ሙዚቃ አዲስ አበባ እንዲሄድ አደረገኝ ማለት ነው። አዲስ አበባ ደግሞ አዩኝ፣ እጄን አዩኝ፣ position፣ ሁሉም ነገር ያያሉ፣ ሰውነት በሙሉ እና እዛ መምህራኖቹም ያው በቃ ይሄ ሳክስፎን መማር አለበት ብለው ወደ ሳክስፎን መደቡኝ ማለት ነው።
መጀመሪያ ሲሰጡኝ እርግጥ እኔ ወንድሞች ስላሉ በእነዚያ ስለታወቄ ነው እንጂ ተጠራጥረዋል። ምክንያቱም ይወስደዋልኝ አናውቀውም ወይስ እንዴት ነው? እንዲሁ ወፍጮ ቤቶች ደግሞ አብረው ራሱ ኧረ እነሱማ ችግር የለውም እኛ እናምንበታለን እንደ ኃላፊነት ብሎ ራሱ እነሱ ሲያሰጡኝ፣ ከዚያ በዛ አንዱ በአንዱ ደንበኛ ለምሳሌ አንዲት ዛሬ ወሰድኩላት ደንበኛ ለዛ ለነዛ ጎረቤቶቿ እነዛ እያለ ቀስ በቀስ ያው አለመደችኝ። እኔም ብር አልሰራም በቃ የሚያውቀኝ ስለሌለ ብዙ ራሴን በቃ እንዴት ነው የሚል ነገር ፍተሻ ገባና ከዛ መጨረሻ ያው ቀስ በቀስ ተጻኖኝ ተጻኖኝ ምን አባቱ የሚል ነገር ነው በዛ እየለመድኩ ዛሬ ግን ያው አለ። ያመላከቱ ቦታ ላይ ቤተሳሳትና እነዛን ቤቶች ቆፍ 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 አይደለም ይሉኛል። ይሄን እከሌ ስላቸው የባሏን ስም ወይም የሚስቱን ስም ይሉናል። እዛ መካከል ላይ እኔ እከሌ የምትባል ነው ስላቸው እንደገና እድ ብሎ እዚያ ልከው ያቺው ከሆነ ያቺ ደግሞ ያቺኛዋ በስም ሙሉ የምትሆን ትችላለች፣ ትንሽ የሚሆን ይችላል። በቃ በስም ምክንያት ተመሳሳይ ከሆነ ደግሞ ያቺ በዛ ይቀጣየሩና ይነግሩልኛል። አዎ ይላሉ። ከዛም በኋላ ችን ቦታ ወስኜ በአእምሮ ይዛታለሁ። እቺ መታጠፊያ ለምሳሌ ከ16 ተነስቼ ቀደም ቀበሌ 4 ነው የጀመርኩት። ቀበሌ 4 አንስቼ 16 ስሄድ ማለት ነው 16 ያለውን አጣርቼ በዚህ ቦታ በዚህ ላለው ስንተኛ መታጠፊያ ብዬ በዛ እገባለሁ፣ አውቀዋለሁ ማለት ነው።
በጣም ባለሁበት እንትን ላይ በጣም ደስተኛ ነኝ። በሳክስፎኑ በጣም ደስተኛ ነኝ። መጀመሪያ ፍቅር መኖር አለበት። ወደዛ art ይሄን በተለይ saxophonist መሆን አለብኝ ብለሽ እንትን የምትይ ከሆነ ፍቅሩን ማደር አለበት። ሙዚቃዎች ማዳመጥ አለብሽ። አሁን የማደርገው ምንድነው? ይሄን ጌታቸው መኩሪያ ነፍሳቸው ይማረውና ጋሽ ጌታቸው መኩሪያ አሁን በህይወት ተለይተውና የእሳቸውን ሽለላ ቀረርቶ ምናምን በጣም ነው የምሰማው፣ በጣም ነው የምወዳቸው። ይሄ ሳክስፎን ከተመደብኩ በኋላ ማለት ነው ስሜቱን አወቅኩት በእነሱ። በጣም ነው የምሰማው፣ በጣም ነው የማዳምጣቸው እና ጭራሽ ፍቅሩ እያደረ እያደረ እለት ከእለት እያደረ ሄደ መሳሪያው ማለት ነው። እና በጣም ነው የምወደው፣ ፍቅረኛዬ ነው ለኔ።
አጫጫን ነው ተሳስቼ አውቃለሁ። አጫጫን በቃ አንዱን ጥሩ አድርጌ ጭነዋለሁ፣ አንዱን እንደዚህ አዙሬ ጭነዋለሁ። ከዛም በኋላ ሳየው ግን ለካ እንደዚህ ነው የሚሆነው የሚል ነገር ይዤ እያመቻቸው እያመቻቸው ሄድኩኝ። ልክ በሶስተኛ ቀኔ ልክ እንደነሱ normal አጫጫን አድርጌ ጫንኩት። ያው ሰውነት ማንሳት ያቅተኛል፣ ክብደት ስላለው ሰውነት ማንሳት በተለይ የማረሰው ነገር ማለት ነው። ቀበሌ 4 ላይ ድንች ጭኜ ስወጣ ያ ድንች በጣም over ነው። በጣም ከቅድም ካሱት ከ35 135 ኪሎ በጣም ትልቅ ነው። ያኛው ይበዛበት ክብደት ማለት ነው። እዛ 2 ኩንታል ተሰፍቶ ነው እንግዲህ ድንች ታውቃለህ፣ 2 ኩንታል ተሰፍቶ በዛ ነው ይዤ ወጣሁኝ። ሳወርደው ማን ያወርዳት? ልክ እንዳለ ጋር አንስቼ ይዤ እንደሸከምኩ አዘዋውሮ ጣለኝ እኔንም። እዛ ተቀረደድና ተደፋ። እዛ እንደገና የገዛሁበትን ያመጣሁበትን ተውና ኬሻ ገዝቼ ሰጠኋቸው መልሼ ማፈሻ ማለት ነው። እንዲህ አድርጌ ገጥሞኛል እንጂ ያው ስራው ይለመዳል ማለት ነው ቀስ በቀስ።
ለውጥ አለኝ፣ ግን ደግሞ ገና ነኝ። ገና ብዙ ብዙ ነገር ይጠበቅብኛል። እኔም ደግሞ ብዙ እየጣርኩ ነው ያለሁት በጣም ማለት ነው። ስለዚህ ጠዋትም ስነሳ ስፖርት እሰራለሁ መጀመሪያ ጠዋት፣ ከዛ በኋላ ተጣጥቤ ምን ብዬ exercise ነው ይሄ ማለት የግሌ መሳሪያ ስላለኝ ጠዋት ከስፖርት መልስ ተጣጥቤ ቁርሴን በልቼ exercise ነው ወደዚህ ነው የምሄደው። ግዴታ የራስሽን የሆነ እንትን ማድረግ ስላለብሽ ነው ለማደግ እና በጣም ነው የምጥረው በግሌ ትልቅ ደረጃ ለመድረስ ነው አላማዬ።
እንግዲህ ጠዋት ሰላም አውለኝ ብዬ ነው የምነሳ። ሰላም አውለኝ፣ ሰላም ያሳድርከኝ፣ ሰላም አውለኝ፣ ያስረፍደኝ፣ ከክፉ ነገር ጠብቀኝ ነው የምለው። ልክ እንደዛ ብዬ እወጣለሁ። ያው አንዳንዴ ጥሩ ነገር ይገጥማል፣ አንዳንዴ መጥፎ ነገር ይገጥማል። ጠዋት ተነስቼ ገበያ ቦታ ነው በቃ ልክ ፈጣሪ እንዳለ ሁሉ እዛም የእናቴ ልጅ እንዳለ ቁጭ ብሎ እንደሚጠብቀኝ እንጀራ ይዞ እዛ ቦታ ላገኛችሁበት ቦታ እሄዳለሁኝ። እዛ ቁጭ ብዬ ያው ስራ እንዴት ነው ዛሬ የሚል ካለ ያሰራኛል። ደንበኛ ዛሬ እከሌ ይመጣሉ እከሌ እነሱ እየጠበኩ በደንበኛ ማለት ነው። ዛሬም ብዙ ደንበኛ አለኝ።
ብዙ አርቲስቶች አጅቤያለሁ። ብዙ አርቲስቶች እነ ንዋይ ደበበን፣ እነ ጸጋዬ እሸቱ፣ እነ አረጋኸኝ ወራሽ everything በጣም በጣም ብዙ ናቸው። አጅቤያለሁ። ባዛር የተለያዩ ባዛሮች እንሰራለን አብረን እና በጣም ብዙዎቹን በከፊል ነው የጠራሁልሽ። ብዙዎቹን ማጀብ ችያለሁ።
መጀመሪያና መጀመሪያ ያው እንደ በቅሎች ባህሪ ይለያያል። የኔ መጀመሪያ ልጓም አስገብቼ ነው እንትን የምለው፣ ልጓሙን ካፉ አስገብቼ ከዛም በኋላ ነው መኳርቻውን መጫን የምችለው ማለት ነው እንጂ አያስነካኝም። ያ ባህሪ ስላለ እንደ በቅሎች ወይም ፈረሶች እንደ ራሳቸው ባህሪ ያላቸው ዝም ብሎ መጀመሪያ ኳርቻውን ብቻ አድርግብኝ ይላሉ። እንዲሁም ደግሞ አንዳንድ በቅሎች ተጠመ ሲሏቸው እምቢ የሚሉም በእርግጫ የሚማቱም አሉ፣ ፉን ፉን የሚሉም አሉ። ልክ እንደዚያ የኔ ግን ዝም ብሎ ልጓም አስገብበታለሁ፣ እጭነዋለሁ፣ ይወጣል፣ ገባለሁ፣ ይገባል። ከዛም በኋላ የሚጠመደው ነገር እዚህ ደረቱን ማሳስሬ በዚህ አናቱ ጋም ያለ እሱን አደራርዬ ወደ ወፍጮ ቤት ወርዳለሁ። ይኸው በስልክ እሰራለሁ ማለት ነው። ሲደወልልኝ በዚያ ያዘያለሁ ማለት ነው።
አስተያየት ሰጥተውኛል። ማለት እንደዚሁ ከጓደኞቻችን ጋር ሆነን ጠጋ ብለን አስተያየት እንቀበላለን። እኛ ገና ወጣቶች ነን፣ ወጣት ባንድ ነን። እኛ አንድ እድሜ ላይ ነው ያለነው። አጠቃላይ ሄደን ከሰራን በኋላ ቢያንስ feedback ከነሱ መቀበል ስላለብን እንጠይቃቸዋለን። እንዴት ነው፣ ምንድን ነው ማለት የተሰማችሁ ስሜት እንዴት ነው፣ እንዴት ነው ስራችን ማለት ለቀጣይ እንዴት ነው ማድረግ ያለብን? ከነሱ በጣም ጥሩ ምላሽ ነው የሚመጣው። ሀሪፍ ነው፣ እናንተ ገና ታዳጊ ናችሁ፣ ገና ወጣቶች ናችሁ። ስለዚህ ቀጥሉበት፣ ይሄን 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 እንደዚህ አስተካክሉ። ከዛው አንዳንድ መደናገጥ ምናምን ነበረ። ገና ማለት ለመድረክ ትላልቅ አርቲስት ጋር እንትን ስትሰሪ የመደናገጥ ነገር ይኖራል እና ከነሱ ጋር የሚሰጠን feedback ግን እንዲያጠነክረን እያደረገን ነውና ትልቅ ነገር ነው ከነሱ የተቀበልነው። ምዕራብ ዕዝ ኦርኬስትራ፣ ምዕራብ ዕዝ ባንድ ማለት ነው። የሀገር መከላከያ ሰራዊት የምዕራብ ዕዝ ባንድ ነው።
ለምሳሌ ዛሬ ብሰራ የዛሬ 2 ወር 3 ወር ደግሞ ሳልሰራ ቆያለሁ። ዝም ብዬ ነው መቱ ማለት ነው። በቃ ድምስስ ይላል። አሁን even ዛሬ ከፋሲካ ወደዚህ ማለት ነው አሁን ስራ የለም፣ ለአንደኛው ጠፍቷል ማለት ነው። ምክንያቱም ያንን ቀን ተሯሯጠ፣ እዛም በኋላ ልም አለ፣ ይኸው ምንም ነገር የለም። አሁን በዚህ በላይ ደግሞ ባጃጆች አሉ፣ እያያችኋቸው ነው እንግዲህ የሚመከር ነገሩ። እነሱ ደግሞ አሉ መስመር ሲከለከሉ እኛ ጋር አብረው ቆመዋል ማለት ነው።
በጣም ብዙ አስተያየት ይሰጡኛል። በጣም እንደዚህ የሚቀርቡኝም የማይቀርቡም ዝም ብሎ እንዲህ በሰው እያስመሰሉ የሚመጡም አሉና በርታ፣ እንደውም እንዲህ በግል ዝም ብለህ እንደ ጋሽ ጌታቸው መኩሪያ አይነት ሽለላ ምናምን ከባንዱ ጋር ሆነ ለብቻ ደግሞ የሆነ ፕሮግራም ብታዘጋጅና እንደዚህ ሽለላ ቀረርቶ ነገር እዛ ማለት እኛ ብዙ ጊዜ ስራችን ከጦሩ ጋር እየሄድን ማዝናናት፣ ጦሩ ባለበት ድረስ እየገባን ምሽግም ድረስ እየገባን ነው እና ቅስቀሳ የምንሰራው። ስለዚህ በቃ እዛ ጦሩ የሚያነሳሳ ነገር ይሄ የሆነ ሽለላ ቀረርቶ ነገር ምናምን ብትሰራ የራስህ እና ብዙ feedback ነው የሚመጣው። በተለይ ወደ እኔ የሚመጣው ነገር በጣም እኔ እንድጎለብትና እንድጠነክር የሚያደርገኝ ነገር ነው የሚያመጡ የሚሰጡኝ አስተያየት እና በጣም ጥሩ ነገር ነው የሚሰጡኝ።
እኔ እንግዲህ 135 አይታችኋል ራሳችሁ። እዛም በላይም ከሆነ ግድ ነው አይቀነስም ካሉና የጣለብንን ነው ተሸክመን እንዳለ ግድ ነው መቼም ያለኝን እስከምወርቅ ድረስ ይኸው።
እቅዴ ትልቅ በተለይ በሙያዬ ትልቅ ደረጃ ላይ መድረስ እፈልጋለሁ። በጣም አሉ ከሚባሉ ጥሩ ሙዚቀኞች ከነሱ ጋር ተርታ ተሰልፌ ትልቅ ሙያተኛ እንድባል እፈልጋለሁ። ብዙ ነገር ይቀረኛል፣ ግን እዛ ደረጃ ለመድረስ መስራት እንዳለብኝ ስለማቅ እየጣርኩ ነው። እዛ ደረጃ ትልቅ ደረጃ ላይ መድረስ በጣም አላማዬ ነው።
አራተኛው ፎቅ ላይ 120 ኪሎ ይመስለኛል ወይም 25 ወይም 120 ኪሎ እሱ ጋር ወጥቼ እዛ ኮንዶሚኒየም የተባበሩት ከፍሎ አካባቢ ነው ያለ እና ወጣሁኝ። ከላይ ስደርስ ይኸው መጨረሻ አቃተኝ። ይሄ ውሃ ይፈርሳል፣ ይሄ በሙሉ ይሄ እዛ መሬቱ ጋር የራሱ ጨብጦ ዝም ይላል። ልክ እንደሚጨብጥ ማግኔት እንዳለው ሁሉ ጨብጦ ዝም ይላል። መሬቱ አልነሳም ይላል እግራችን። እዛ መካከል ላይ እምቢ ሲለኝ ልጥለው አሰብኩ። ማን ያሸክመኛል? ወይስ ደግሞ እዚህ ጋር ጥዬ ቢፈርስስ ቤት ውስጥ ደግሞ ኮንዶሚኒየም ቤት መጣት አይወድም ስለሚሉን ቢወድቅስ ብዬ በጣም መጥፎ ሀሳብ አሰብኩ። እዛ መጨረሻ ነው ፈጣሪ እንግዲህ ካገዝከኝ ጊዜ ምንም ማድረግ አልችልም አልኩና ዝም ብዬ እስከሚያቅተኝ ድረስ ሄድኩኝ። ልክ ከመጨረሻው እንዲና እንዳለችበት አካባቢ ሲደርስ አቃተኝ በጣም። እዚህ ጋር አስቀመጥኳት፣ ቀስ አድርጌ አስቀመጥኩና ስቤ ውስጥ ነበር ቁጥር ይሄ አለ። እዛ ወደዚህ ግን ኮንዶሚኒየም ዛሬ አሁን 100 ኪሎ በላይ ይዤ አልወጣም። ዛሬ ማለት 100 ኪሎ በላይ ምን ሊያደርግልኝ ህይወቴን እስከምሰዋ ድረስ ብዬ ማለት ነው። ማግኘት ብር ስለሆነች ያችን ብሯን ሲባል ይለመዳል።
ልክ እናት ከልጇ ጋር ተለያይታ እንደምትቀመጠው ሁሉ እንደዛ ማለት ነው። ልጁ አደንቀዋለሁ፣ ጎበዝ ነው በመስራቱ አደንቀዋለሁ፣ በማሰቡም ግን በመካከል ላይ ይጎዳል ብዬ እኔ እሱን በዚህ ይዤለታለሁ። ምክንያቱም ገና አዲስ ነው። ከዚያ የተነሳ ብዬ ተሸክሜለታለሁ በዚህ ጆኖ ማለት ነው። ብለቀው ሰውነቱ ስሜት ይፈጥርና ለወደፊቱም አደጋ ይሆንበታል። የዳነ እየመሰለ የአጥንት መንሸራተት ስለሚመጣ የዳነ እየመሰለ እሱን ይጎዳዋል ብዬ ማለት ነው። አንዳንዱ ልቀቀው ብሎኛል፣ ሰምቷቸዋል። ልቀቀው አታዘው ብሎኛል። ግን እኔ እንዴት አድርጌ እህሉም አንደኛ ቢወድቅ እህሉም አስቸጋሪ ነው፣ ሁለተኛ ኪሳራ ነው። እንደገና ደግሞ እሱ መጎዳት ደግሞ ለሰው ልጅ ጥሩ አይደለም። ይሄ ባህላችን የኢትዮጵያውያን አይደለም።
እንዴ እሱ ተሸክሞት፣ ኧረ እኔማ ይሄን ሰውነት ይዤ ምናምን ብዬ ነበረ። በፍጹም አልቻልኩም። እንደውም ጭራሽ እንዲህ እግሬ ሁሉ የተንቀጠቀጠ ከምር እና እሱ ትንሽ መጥቶ ነው ደገፍ ያደረገኝ እና ከበኋላ ሲደግፈኝ ትንሽ ቀለለኝ እንጂ በቃ ለመጣል ተዘጋጅቼ ነበር ሰው ባይኖር በእርግጠኝነት እንጂ እግሬ ሁሉ ተሳስሯል። በቃ ኦ በጣም ከባድ ነው። አዎ በጣም ይከብዳል። የእሱ ሙያ ማለት በጣም ከባድ ነው። አንደኛ የጉልበት ስራ ነው። እንግዲህ እኔ በጣም ምን ብዬ እንደምገልጸው አላውቅም። በጣም ከባድ በእውነት ከሆነ በጣም ክብር ሊሰጣቸው የሚገባ ነው። በተለይ በነዛ ሙያ ላይ ያሉ ልጆች በሙሉ ክብር ይገባቸዋል። በጣም አንደኛ በጣም ጉልበት ነው። እንደዛ ሆኖ ነው እንግዲህ እንጀራ ለማግኘት ያለ ኪሏቸው ማለት የሚሸከሙት። ስለዚህ በጣም በጣም ከባድ ነበር። በጣም እኔ 80 ኪሎ ነው።
አንደኛ እሱ ሊያቅተው የቻለበት አልለመደውም። ሁለተኛ ደግሞ ባህሪው ይሄ እሱ የሚያውቅ ወደ ሙዚቃው ነው አላማው ያለ ሀሳቡ ሁሌም ያን ነው። ይህንን አተኩሮ አላዘውም። እኛ ይህን የለመድኩበት ምክንያት በቃ ምናልባት ከሆነ ይሆናል የሚል ነገር ይዤ ማለት ነው ራሴን አሳምኘው ነው።
አዎ በጣም ፈታኝ ነው ማለት ሳየው ዝም ብዬ በጉልበት አይመስል ማለት እንደዚህ ጉልበት እንደ ኪሎአችን ስለጨመረ ስላነሰ አይመስለኝም። ሳየው ዝም ብዬ የታዘብኩት ነገር system ም ይመስለኛል በይበልጥ በጣም system፣ ሁለተኛ ደግሞ ቆራጥነት። እሰራለሁ በቃ ለምን አልሰራም? ይቻላል፣ በቃ ይቻላል ነው። ስለዚህ ይህን ስራ ለምን ሰርቼ ለምን አላሳይም፣ ለምን አልሰራውም የሚል ነገር ነው እና እኔ እንጃ ብቻ በጣም ይከብዳል። ይሄም ጫን ጫን ክፍተት ነው። አትልቀቀው፣ አትልቀቀው፣ አትልቀቀው።
የእሱ ሙዚቃ ራሱ ከባድ ነው። ይቅርና ከከንፈር ጋር ያለችውን ነገር ጠጋ ሳረጋት ድምጽ የተለየ ድምጽ ይመጣል። ለቀቅ ሳረጋት ቅጥን ያለ ድምጽ ትመጣለች። እዚህኛው ጋር ራሳችኛዋን ጥርሴን የለኛዋን ጥርሴ ማለት ነው ጠጋ ሳረግለት ራሱ ደገፍ አድርጎ ይዝልኛል። ለቀቅ ሳረገው ግን የመሽሎክ ባህሪ ያለው እና እንደዚህ ሆኖ እኔ ማደንቀው በጣም በጣም ትልቅ ባለሙያ ነው ብዬ ነው የማደንቀው። እሱ ልጅ ነው ለእኔ ከባድ ነው። አሁን ልክ እንደኔ ስራ እሱም ለእኔ ከባድ ነው።
ወፍራም ወፈር ይበል ወፈር ይበል። አትልቀቅ፣ አትልቀቅ። እፍን አድርገህ ያዘው፣ እፍን አድርገህ በጣም ቀና በቃ። እሺ እችኛዋ ልቀቃት። በጣም ማለት ጎበዝ ነው። በጣም የሚገርም ማለት በጣም ፈጣን ነው። ስሰራ እኔ ስሰራ ያይ ነበር እጄን። እስቲል እኔ እንኳን የሆነ ቃታ የሆነ እጄን አቀማመጥ ስሳሳት እንደዚህ ብዬ አሳይቸው፣ አይ ቅድም እኮ አንተ እንደዚህ ነው ያደረግከው ብሎ አስተካክል። በጣም ነው የገረመኝ እና በጣም ፈጣን ልጅ ነው። በእውነት በእውነት በጣም የሚገርም ልጅ እና እሱ ውስጥ የተደበቀ ነገር አለ።
ይሄ ልጅ እድል አግኝቶ ቢያንስ ወደ art ኡ ነገር ቢማርና የ art የሆነ ነገር ቢመቻችለት በጣም በቀላሉ መግባት የሚችል ልጅ ነው። Art ሲጀመር ያ ፍቅር ነው፣ ፍላጎት ነው የሙዚቃ ነገር። ስለዚህ ልጁ ጋር ያለው ነገር በጣም ትልቅ ነገር ነው ያየሁት። ምንም አያስቸግርሽም እና እየዘለልኩ ነበር የሆነ እንትኖች እንዲያወጣ ያደረግኩት እና በቀላሉ ነው ያወጣቸው። አዎ፣ ይሄ ነው ትክክል። የመጀመሪያው አዎ፣ ብራቮ። አይዋ።
እጄን ሁሉ ይሄን እዚህ ጋር እንዲያ ሙቀት አለው አሁን ራሱ በጣም ያንን ምይዘው በዚህ በታክሼ ነው። በታክሼ ስለያዝኩትኝ ምክንያቱም እዚህ እስከዚህ ለምዷል። ይሄ እስከዚህ ልክ እንጨት እንደዚህ ቢመታ ራሱ እንጨት ማለት ነው ለምዷል። ይሄ ግን ወደዚህ ያለው የለውም። ምክንያቱም መገጣጠሚያዎች አልቀዋል።
እሺ እችኛዋ ደግሞ F ትባላለች። እዚህ ጋር ያዝ እንዲህ ብቻዋ። No no no፣ እቺ ቆይ፣ አዎ እነዚህ ቆይ ነው እቺ
ይሄ ከብዶኛል እና እንዲሁም ጥርሴ ራሱ ብቻ አግዛኛለች። ጠበቅ ታደርጋት ራሱ ይቺ ደግፍ አድርጋ ትይዝልኛለች። ከድምፁ ራሱ እችኛዋን ከንፈሬን ጠጋ ሳደርግለት ራሱ ድምፁ የተለያየ ወፍራም አለ፣ ቀጭን አለ፣ የተለያየ ድምፅ አለው።
እንዳለቃችሁ። እሺ እሺ። ዋናው ወፍራም ድምጽ ነበረ፣ እሱ ስለሚከብድ ብዬ ነው ወደዚህኛው ሄድኩ፣ ወደ ቀላሉ። ብዙ ሰዎች አይቻለሁ። አሁንም ትምህርት ቤት ያሉ ልጆች አሉ። ግን እሱ በጣም ፈጣን ነው። እውነት ለመናገር ምንም እንኳን ብን ማለት አስተዋይ ነው። በጣም ያስተውላል። እንዴት ሲጫወት እንደነበረ ሲያስተውል ነበር እና የሆነ ነገር ትንሽ እንኳን ስነግረው በፍጥነት የሚያስተካክላል። ስለዚህ ነው በይበልጥ ደግሞ የሆነ ትምህርት ብትሰጪው በቀላሉ መያዝ ይችላል። ስለዚህ ፈጣን ነው ልጁ።
አላማዬ ብዬ ወደዚህ ቢዞርበት ያው ትንሽ አመታትን ያስፈልገው ይመስለኛል እንደ ሁኔታው። ቢያንስ እኔ ስላላየሁትኝ በግምት 2-3 አመት ሊፈጅ ይችላል ብዬ አስባለሁ። ይሄ ምክንያቱም አንድ መሳሪያ ለመተኮስ እንኳን ቀላል ቢሆንም አልሞ ለመስጠት ግን ይከብዳል። ቢያንስ ብዙ ቀናትን ይፈጃል ማለት ነው። ልክ እንደዚያ ሁሉ መለማመድን ይፈጥራል ብዬ አስባለሁ።
በበቅሎ ላይ በጣም system አላቸው ይመስል፣ በጣም ከባድ የሆነ system ነው ያላቸው። እኔ ዝም ብለህ ሁለቱም ገመድ ይዘህ ስስበው ዝም ብሎ የሚሄድ ነበር ይመስለኝ። አይደለም፣ system አለው ራሱን የቻለ። ስስበው ጭራሽ የባሰ ነው ወደ ላይ እንትን የሚለው እና ከልጁም የተረዳውን ነገር እንደዛ እና በ system ነው። ቀስ እያልክ ቀስ እያልክ የሆነ ስምም አለው። የሆነ ነገር ሲለው ልጁ ይቆማል፣ ሂድ ሲለው ይሄዳል። እና በጣም ነው የገረመኝ። እኔ ግን በጉልበት በቃ ዝም ብለህ ስስበው ዝም ብሎ የሚሄድ ወይ ቆም በቃ እንደዚህ ስበው የሚቆም ነገር ነው የመሰለኝ። ግን ሁሉም ነገር system ነው። አዎ ዝም ብለህ ሁሉም ያዘው ሙዚቃ ለመጫወት ነው አይደል የፈለከው?
ዋሽንት መስሎኝ እንደ ዋሽንት ልጠቀመው አስቤ ነበር። ግን ዋሽንት በዚች ጋ ነው በከንፈር እንዲጠጋ ተደርጋ የምትነፋ ያለች። በዛ ምክንያት ሳየው ይሄ ሌላ ሆነ። አይ አንተማ እንዴት ወደ ጉሮሮ የገባማ ሌላ ነገር ነው ብዬ ዝም ብዬ መላይ ነው ራሴ ያሰብኩት።
ማንኛውም ሙያ ሙያ ነው። በቃ ትንሽም ትሁን ትልቅ ማንኛውም ሙያ ከተባለ ሙያ ነው። በቃ ከትንሽ ጀምሮ እስከ ላይ በቃ ሙያ ተብሎ ከተጠራ ሙያ ነው በቃ። ስለዚህ ይሄ ጋሪ መጉተት ራሱ የቻለ ሙያ ነው። በቃ system ሙያ፣ ሳክስፎን መንፋት ሙያ ነው። ከመጀመሪያ ጀምሬ ጀመርኩት መጣው እዚህ ደረጃ ላይ በቃ እሱም ጋሪውም ሲጀምር እንደዚህ ነው። ስለዚህ ለሙያ መሰጠት ያለበት ነገር መሰጠት አለበት፣ ክብር። የሰው ልጅ አንዱ ሙያው ከፍ ስላለ ወይ ጽድት ብሎ ስለለበሰ ምናምን አንዱ አቆሽሾ ምናምን የሚያይ በጣም ይሄ በጣም ስህተት ነው። ይሄ ነገር ትንሽ ቢቀርና ያለውን ሰው ሰው በሰውነቱ ቢከበር የሚል ሀሳብ ነው ያለው።
ጋሪያም ዝም ብሎ በቃ የሚሰድቡን ስድብ ራሱ በጣም ያስጠላል። በቃ እንደ ሰው ራሱ አይልንም። እኛ ግን ራሳችንን ለእግዚአብሔር እዩት ልብስ እንኳን ማለት ራሳችንን ዝቅ አድርገን ነው የምንሰራ ማለት ነው። ምክንያቱም ገንዘብ እናገኝ ብለን ያንን ነው። የሰው ልጅ ደግሞ ራሱን ዝቅ ካለ ነገ ደግሞ ከፍ ብለን ከአንዱ ሰው ከዋለበት ልንውል እንችላለን። ያ እንግዲህ እግዚአብሔር ፈቃድ ነው ማለት ነው እንጂ በመስመር ራሱ እባክህን ዘርበል እስኪ እባክህን ክላልን እስኪ እባክህን እንደዚህ በል ስንለው ራሱ አገላምጦን ተምራቁን ተፍቶብን የሚሄድ ሁሉ አለ። በቃ እንዳለ እንዲሁም አንዴ ፖሊስ ጣቢያ አካባቢ ላይ ነውና እስኪ ጋሼ እስኪ ትንሽ ሸሻ በልኝ አልኩት። ከዛም በኋላ እንዲህ ትክ ብሎ አየና ቆሻሻ አለኝ። እዛ ምንም መልስ አልመለስኩም፣ ሄድኩ ዝም ብዬ። ይሄ ነው። እንዲሁም ደንበኞቻችን ለብሰን ስንሄድ ራሱ የሚያውቁን በዚህ ነው። ደንበኞቻችን በልብስ ያውቁናል። ራሱ ልብስ ቀይረን ካገኙን አያውቁንም። ሰላም ስንላቸው አጠፋን ይሉኛል። እንደዚህ ብሎኛል። ራሱ አሁን አሉ ብዙዎች እንደዚህ ብሎን ማለት ነው። አይ እኛ እንደዚህ እሸቱ ነኝ እንደዚህ እንደዚህ ስላቸው ይስቃሉ። ለካ አንተ በልብስ ነው እንጂ ለካ አይ ይሉኛል። እንደዚህ እና ብዙ ነገሮች አሉ በመሀል ላይ እንጂ የሰው ልጅ ከባድ ነው።
ጠንካራ እንደሆኑ ያሳያል። በቃ ስራ ደፋ ቀና ብለው ነው የሚሰሩት። እስቲ ወደ ሰፈርም ሲያመጡ ጋሪ በጋሪ በዱቄት ምናምን ብዙ ጊዜ ወደኛም ይመጣልና በጋሪ አንዳንዴ ሳያቸው በጣም ጠንካራ ናቸው። አንዳንድ ጊዜ በቃ ቆሸሽን አይሉ ምን አይሉ ለምንም አይጨነቁ። ስራ ነው በቃ እነሱ መስራት ነው የሚፈልጉት። እና አንዳንድ ሰው ግን ያልሆነ ቃል ሲናገራቸው ግን ይሰማኛል። ዝም ብሎ እንዲህ ለምንድን ነው እንደዚህ የሚላቸው? ይሰድባቸዋል። የማይሆን የማይገባቸውን ስድብ ይሰጣቸዋል። በቃ ሰው ስንባል በጣም አስቸጋሪዎች ነን እና ከምንም በላይ ክብር ይገባቸዋል። በቃ ሲጀመር እዛ ውስጥም ገና ስገባ እነሱ ጋር ሳያቸው በቃ ማለት እነሱ የሚሰሩት ነገር እሰራለሁ ነው የሚል እንትን ነው የነበረኝ። ግን በጣም ነው የከበደኝ፣ በጣም ነው የከበደኝ በቃ እና እነሱ ክብር ይገባቸዋል።
አንዳንዱ ደግሞ ምስኪን ራሱ ማለት ነው ከቤት ራሱ አስቀምጭላት ሲሄድ በግድ እንጀራ ብላ ብላ ይዙኛል በግድ ማለት ነው። አንዳንዱ ደግሞ ራሱ ኧረ ጫማን አውልቀው ስገባ ይሉኛል። ተሸክሜ እንደዛ ሁኜ እንግዲህ ጫማን አውልቀው ሰራሚክ ቤት እንዳይቆሽሽ ጭቃ እንዳይነካ ማለት ነው አውልቆ ጫማ ይላል። እንዲሁም አንዴ ተሸክሜ እንደዚሁ ስገባ አንተ ጫማ ነሱ ጋር አውልቆ አለች። ኧረ እናቴ ማውለቅ አልችልም ጣለው ካለች ይሄ አስቀምጥልሽ አልኳት። እንዴ ማን ሊያገባልህ ነው? ይሄ እኮ ግዴታ ነው እኮ ብሬን ከፍዬ ነው አለች። አይ እናቴ ብሩ ይቀራል እንጂ አልኩና ብሩ ላይ አስቀምጥኩለት። ብሩ ይቀራል እንጂ ችግር የለም ብዬ ጥዬ ላቦቻ ስመጣ ተከትላ እስከ ወዲያ መታ እንደገና አንካ ብላ ሰጠች። እንጂ ብዙ ሰዎች ራሱ እንደ እኛን እንደ ሰው ፍጥረት ነማን እንደማያዩና አሉ። አንዳንዶች ዳቦ እየተበላ ራሱ ሁለት ሶስት ዳቦ ደራርቦ ደራርቦ ይሰጡናል። በቃ ደራርቦ ልክ ለበዛ እንደምንጠነክር ሁሉ ማለት ነው። የሰው ልጅ እህል አይደለም ንጹህ ሀሳብ ነው የሚያጠነክር። አይዞ በርታ፣ እንደዚህ ነው እንደዚህ ነው ቢል ከገንዘብ ፍቅር ቢለገስ ደስ ይለኛል እኔ ማለት በእኔ በኩል።